ሰላም እንደምን አላችሁ? ዛሬ ደግሞ ስለ tooth whitening ወይም ደግሞ ጥርስን ነጭ የማድረግ የጥርስ ሕክምና፣ ሰዎች በተለይ የጥርስን ነጭ የማድረግ ሕክምና መደረግ ሲፈልጉ ማድረግ ያለባቸው ነገሮች እንደዚሁም ደግሞ እኛ የምናስረዳቸው ነገሮች ይኖራሉ። በጣም ብዙ ሰዎች ጥርስን ነጭ ማድረግ ወይም ደግሞ ማንጣት መታጠብ ነው ብለው የሚያስቡ ሰዎች አሉ። በባለፈው ቪዲዮ ይሄንን ልዩነት እንዳላቸው ነግሬያችኋለሁ። በዚህ ዝግጅት ደግሞ ታካሚዎች በተለይ ጥርሳቸውን ነጭ ማድረግ የሚፈልጉ መጀመሪያ ማወቅ ያለባቸው ነገሮች አሉ። ብዙ ሰዎች ወደ ሕክምና ከመጡ በኋላ ወይም ደግሞ ጥርሳቸው ነጭ እንዲሆንላቸው ሲጠይቁን ከሚጠይቁት ነገሮች መካከል ነጭ ጥርሳቸው ነጭ በረዶ እንዲመስል ወይም የተፈለቀቀ ጥጥ እንዲመስል እንደዚሁም ደግሞ ሌሎች የንጣት ደረጃዎችን በማወዳደር እነሱን የንጣት ደረጃዎች እንድናደርግላቸው ይጠይቁናል። ሰዎች ይህንን ከመጠየቃቸው በፊት ማወቅ ያለባቸው ነገር እንደዚሁ አለ። የጥርስ ቀለም ከሰው ሰው ልዩነት አለው። እንደዚሁም ደግሞ ከእድሜ እድሜ የጥርስ ቀለም ልዩነት አለው። አንድ ወጣት ሰው የሚኖረው የጥርስ ቀለም ከአንድ ሽማግሌ ወይም ደግሞ በእድሜ ከገፋ ሰው ጋር አንድ አይነት የጥርስ ቀለም ሊኖረው አይችልም። እንደዚሁም ደግሞ ጥርስ ላይ የተለያዩ ምልክቶች ወይም ደግሞ የተለያዩ የጉዳት ሁኔታዎች ሊኖሩ ይችላሉ። የጥርስ ነጭ የማድረግ ሕክምና በብዙ መልኩ ወይም ደግሞ ብዙ ምክንያቶች ሰዎች ጥርሳቸውን ነጭ እንዲያደርጉ ሊያስገድዳቸው ወይም ደግሞ እንዲፈልጉ ሊያደርግ ይችላል። ለምሳሌ ሰዎች በብዛት ሲጋራ የሚያጨሱ፣ እንደዚሁም ደግሞ አልኮል በተለይ ወይን የሚጠጡ፣ በተለይ ቀይ ወይን፣ እንደዚሁ በተለይ ደግሞ የተለያዩ ቀለምን ወይም ደግሞ ጥርስን ሊያቀልሙ የሚችሉ መጠጦችን የሚጠጡ ሰዎች፣ በተለይ እንደ ሻይና እንደ ቡና አይነት መጠጦችን የሚጠጡ ሰዎች ጥርሳቸው እንደዚሁ ነጭ እንዲሆን ይጠይቁናል። እንደዚሁም ደግሞ fluorosis ወይም ደግሞ የፍሎራይድ ጥርስ ወይም ደግሞ በፍሎራይድ የተጠቃ ጥርስ እንደዚሁ በተለይ brown ቀለም ወይም ደግሞ ጠቆር ጠቆር ያሉ ነገሮች ጥርሳቸው ላይ ያላቸው ሰዎች ጥርሳቸውን ነጭ እንድናደርግላቸው ይጠይቃሉ። የሕክምናው አማራጭ bleaching ወይም ደግሞ በኬሚካል እንዲሁም ደግሞ በሌዘር ጥርስን ማንጣት ቢቻልም ነገር ግን መቀየር የሚቻልባቸው ደረጃዎች አሉ። ለምሳሌ በጣም severe የሆነ ወይም ደግሞ ከፍተኛ የሆነ የፍሎራይድ ጉዳት የደረሰበት ጥርስ ሙሉ ለሙሉ መንጣት ወይም ደግሞ ነጭ መሆን አይችልም። ነገር ግን የተወሰኑ የ color shade ኦች ወይም ደግሞ ቀለሞች upgrade ማድረግ ወይም ደግሞ ማስተካከል የሚቻልባቸው አማራጮች አሉ። እንደዚሁም ደግሞ በተለይ በቡና፣ በሻይ፣ እንደዚሁም ደግሞ በወይን የበለዙ እንዲሁም ደግሞ በሲጋራ የበለዙ ጥርሶች መንጣት ይችላሉ ወይም ደግሞ በተሻለ ነጭ መሆን ይችላሉ። ነገር ግን በፍሎራይድ የተጠቁ ጥርሶች እንደዚሁም ደግሞ ሌሎች ምልክቶች በተለይ ደግሞ ነጭ ነጭ spot ያላቸው ጥርሶች ነጭ ሆነው ወይም ደግሞ በጣም ነጥተው አጠገብ ያለውን የጥርስ ቀለም ወይም ደግሞ ራሱን በተለይ spot አካባቢ ያሉ የጥርስ ቀለሞች ተፈጥሯዊ ሊሆኑ ይችላሉ። Spot ኦቹ ግን ወይ ጥቁር ወይ ነጭ እንደዚሁ ሊሆኑ ይችላሉ። እነሱን አጠገብ ያለውን ጥርስ ግን ነጥቶ መድረስ አይችልም፣ ወይም ደግሞ የንጣት ደረጃው እንደ spot ኡ ወይም መንጣት አይችልም። እንደዚሁም ደግሞ የ spot ኡን ንጣት አጠገብ ካለው የጥርስ ቀለም ጋር ለማምጣት የሚያስችል የሕክምና አማራጭ የለም። ስለዚህ በተለይ icon infiltration ብለን የምንጠራው የሕክምና አማራጭ ካልሆነ በስተቀር ነጫጭ የሆኑ spot ኦችን ወይም ደግሞ የጥርስ ክፍሎችን አጠገብ ካለው የጥርስ ቀለም ጋር ማምጣት ወይም ደግሞ ማስተካከል አይቻልም። ነገር ግን በ bleach ወይም ደግሞ ጥርስን white ወይም ደግሞ ነጭ በማድረግ ሕክምና መደረግ የሚችሉ ወይም ደግሞ upgrade መደረግ የሚችሉ የጥርስ ቀለም ለውጦች አሉ። ቅድም እንዳልኳችሁ በተለይ በፍሎራይድ የተጠቃ ጥርስ ደረጃ አለው። በጣም የተጠቃ እንዲሁም ደግሞ መካከለኛ የጥርስ ጉዳት ያለበት እንደዚሁም ደግሞ መለስተኛ የጥርስ ጉዳት ያለበት የጥርስ ቀለም ወይም ደግሞ በፍሎራይድ የተጠቃ ጥርስ እኩል የቀለም ለውጥ አያመጡም። በተለይ በትንሹ የተጠቃ ወይም ደግሞ በጣም ብዙ ጉዳት ያልደረሰበት የጥርስ ለውጥ ወይም ደግሞ የጥርስ ቀለም ለውጥ በቀላሉ መስተካከል እንዲሁም ደግሞ ወደምንፈልገው የነጭነት color upgrade መደረግ ወይም ደግሞ መስተካከል ይችላል። ነገር ግን መጠነኛ ወይም ደግሞ ከባድ የሆነ የቀለም ችግር ያለባቸው የጥርስ ጉዳቶች ቅድም እንዳልኳችሁ ሙሉ ለሙሉ ነጭ መሆን አይችሉም። በተለይ spot ኦች ካሉት፣ በተለይ brown፣ ጥቁር እንዲሁም ደግሞ ነጭ spot ኦች ካሉ እነሱ spot ኦች መፍዘዝ ነው የሚችሉት ወይም ደግሞ በተለይ ከፍተኛ የሆነ ጉዳት ካስከተለ spot ኡ ወይም ደግሞ ያ ጥቁረት ወይ ነጭ የሆነ ወይም brown የሆነው ቀለም መስተካከል የሚችለው ወይም ደግሞ መጠነኛ የሆነ ለውጥ ማምጣት ይችላል። ነገር ግን ሙሉ ለሙሉ በጣም ነጭ የሚባል ወይም ደግሞ አጠገብ እንዳለው የጥርስ ቀለም መምጣት አይችልም። ስለዚህ ሰዎች መረዳት ያለባቸው በተለይ bleach ወይም ደግሞ ጥርስን ነጭ ማስደረግ ሲፈልጉ የሕክምናውን limitation ወይም ደግሞ ሕክምናው የት ድረስ ማምጣት እንደሚችል አንደኛ ከሐኪሙ ጋር መነጋገር ያስፈልጋል። በተለይ ቅድም እንዳልኳችሁ shade guide ወይም ደግሞ አንድ ሰው ያለው የጥርስ ቀለም እንደዚሁም ደግሞ ወደሚፈልገው የጥርስ ቀለም ማምጣት ይቻላል የሚለውን እሱን መጀመሪያ መነጋገር ይቻላል። እንደዚሁም ደግሞ በ shade guide ሐኪሙ መርጦ የጥርሳችሁን የቀለም ደረጃ ወይም ደግሞ ሳይታከም በፊት ያለውን የቀለም ደረጃ በቁጥር ያስቀምጣል። ያ ማለት ቁጥሮች ከ1 እስከ 14 ድረስ አሉ። በጣም ከፍተኛ የሆነ ጥቁረት ወይም ደግሞ ብልዘት ያላቸው ጥርሶች የሚሰጣቸው የቀለም ደረጃ 1 ነው። እንደዚሁም ደግሞ ጥሩ የሚባል ወይም ደግሞ ነጭ የሚባል የቀለም ደረጃ ላይ ያሉ ጥርሶች የሚሰጣቸው የ color ደረጃ ወይም የቀለም ደረጃ 14 ነው። ስለዚህ መጀመሪያ አንድ ታካሚ የቀለሙን ሁኔታ ማወቅ ይችላል፣ ወይም ደግሞ የጥርሱን የብልዘት ደረጃ ከሐኪሙ ጋር በመነጋገር ያንን ማወቅ ይችላል። ያንን የቀለም ደረጃ ካዩ በኋላ ወዴት ጥርሳቸውን ወደ የትኛው ቀለም መቀየር እንደሚቻል ከሐኪማቸው ጋር መነጋገር ያስፈልጋል። ሌላው ደግሞ bleaching ወይም ደግሞ ጥርስን ነጭ ሲደረግ ዙሮች ወይም ደግሞ በተከታታይ የሚሰሩ ዙሮች ሊኖሩት ይችላሉ። ያ ማለት ምን ማለት ነው? ለምሳሌ የመጀመሪያው ደረጃ ላይ ወይም ደግሞ የመጀመሪያው cycle ላይ በጣም የሚፈለገው ወይም ደግሞ ከፍተኛ ለውጥ ካልመጣ በተደጋጋሚ ጥርሱን ነጭ ለማድረግ የምንሰራባቸው ወይም ደግሞ cycle ኦች ይኖራሉ። ስለዚህ ያንን አንደኛ ከሐኪሙ ጋር በመነጋገር በተለይ ልምድ በዚህ ዙሪያ ካለ ሐኪሙና እንደዚሁም ታካሚው በመነጋገር ከየትኛው ቀለም ወደ የትኛው ቀለም መሄድ እንደሚቻል በመጀመሪያ ዙር ማወቅ ይቻላል። ስለዚህ ከሐኪማችሁ ጋር በደንብ በመነጋገር የምትፈልጉትን ቀለም ለውጥ ማምጣት እንደሚቻል መጀመሪያ መነጋገር ያስፈልጋል። እንደዚሁም ደግሞ የሚመጡትን የቀለም ለውጦች የሕክምናውን ሁኔታ በማገናዘብ መቀበል ያስፈልጋል። ብዙ ሰዎች expectation ኣቸው ወይም ደግሞ የሚጠብቁት ጥርስ የሁሉም ሰው ጥርስ በሚባል ደረጃ የተፈለቀቀ ነጭ ወይም ደግሞ በረዶ የሚመስል ነጭ ይሆናል ብለው ነው ታካሚዎች ጥርሳቸውን ለመታየት ወደ ክሊኒክ የሚመጡት። ይሄኛው expectation ወይም ደግሞ አመለካከት ትክክለኛ አይደለም። ምክንያቱም አንደኛ ቅድም እንዳልኳችሁ ኬሚካል ቢሆን እንደዚሁም ደግሞ ሌዘር ቢሆን እንደዚሁም ደግሞ ኬሚካል ከሌዘር ጋር ቢሆንም ነጭ ማድረግ የሚቻልበት ደረጃ የሚወስነው የጥርሱ የብልዘት ደረጃ ነው። ስለዚህ የጥርሱ የብልዘት ደረጃ በጣም ከፍተኛ ከሆነ መምጣት የሚችልበት ወይም ደግሞ የሚለወጠው የቀለም ለውጥ በጣም ነጭ የሚባል አይደለም። እንደዚሁም ደግሞ በጣም በጣም ትንንሽ የሆኑ በተለይ ደግሞ የብልዘት ደረጃው መለስተኛ የሚባል ከሆነ ጥሩ የሚባል የንጣት ደረጃ ማግኘት ይቻላል። እንደዚሁም መጠነኛ ወይም ደግሞ ብዙም ያን ያህል ያልበለዘ ጥርስ ከሆነ ከፍተኛ የሆነ የንጣት ደረጃ ማግኘት ይቻላል። ሌላው ደግሞ እድሜያቸው የገፋ እንደዚሁም ደግሞ ወጣት ሰዎች የሚኖራቸው የጥርስ ቀለም በጣም ልዩነት አለው። ቅድም እንዳልኳችሁ አንዳንድ ሰዎች ለምሳሌ የጥርስ ቀለማቸው በእድሜ ምክንያት ለውጥ ያካሂዳል። ያ በእድሜ ምክንያት የሚመጣው የለውጥ ሁኔታ በ bleach ወይም ደግሞ ጥርስን ነጭ የማድረግ ሕክምና በጣም የተፈለቀቀ ጥጥ ወይም ደግሞ በረዶ የማስመሰል ሁኔታዎችን ማምጣት አይችልም። ቅድም እንዳልኳችሁ እድሜ ለውጦች ከሚያካሂድባቸው ቦታዎች አንዱ ጥርስ ነው። የጥርስ ቀለም የመብለዝ ሁኔታ ወይም ደግሞ በተፈጥሮ ጥርሱ የመብለዝ ሁኔታ እንዲኖረው ያደርጋል። ስለዚህ ቅድም እንዳልኳችሁ ይሄም የሚሆነው ያለበት የብልዘት ደረጃ እና ቀጥሎ አንዴ tooth whitening ከተሰራ በኋላ ወይም ደግሞ ሁለቴ ከሰራ ነው በኋላ የት ደረጃ ላይ መድረስ እንደሚችል እናውቃለን። ስለዚህ ይሄኛውንም ከታካሚው ጋር መጀመሪያ ያለበትን የብልዘት ደረጃ እንደዚሁም ደግሞ upgrade ሲደረግ ወዴት መድረስ እንደሚችል ከታካሚው ጋር ሐኪሙ discuss ማድረግ ይኖርበታል። ይሄ አንደኛ ታካሚ የሚኖረውን expectation በጣም ዝቅ እንዲል ወይም ደግሞ በጣም ከፍተኛ ለውጥ ይመጣል ብሎ እንዳይጠብቅና ያለውን ትክክለኛ ነገር እንዲረዳ የማድረግ ሁኔታን ይፈጥራል። እንደዚሁም ደግሞ ከታካሚው ጋር ሐኪሙ መጨረሻ ላይ የሚኖራቸውን ጥሩ ግንኙነት እንደጠበቀ ሕክምናው ማለቅ ይችላል ማለት ነው።